ሰላም ጤና ይስጥልኝ፣ እንደምን አላችሁ የ YouTube channel ተከታታዮቼ። በዛሬው ዕለት ደግሞ ስለ ልማድ አንዳንድ ነገሮችን እንማማራለን። ወደ ትምህርቱ ከመግባታችን በፊት ያው እንደተለመደው የ YouTube channel ኡን subscribe፣ like፣ share በማድረግ እንድትተባበሩ በትህትና ጠይቃለሁኝ። ወደ ትምህርታችን ስንገባ ልማድ ምንድን ነው? What is habit ይላል። እንግዲህ ልማድ በተደጋጋሚ የምናደርገውና ሳናውቀው የዕለት ተዕለት እንቅስቃሴያችንን አካል የሚሆን ባህሪ ነው። እነዚህ ድርጊቶች አእምሯችንን እና ሰውነታችንን በራስ ስር እንዲሰሩ በማሰልጠን ጉልበት እንድንቆጥብ ይረዱናል ልማዶች ማለት ነው። ልማዶች ህይወታችንን የሚቀርጹ መሰረታዊ ነገሮች ናቸው። ስለዚህ የዕለት ከዕለት እንቅስቃሴዎቻችንን የሚቆጣጠሩ ማለት ነው በእኛ ውስጥ የያዝናቸው ያሳደግናቸው ልማዶች ናቸው ማለት ነው። እና ስለዚህ ስለ ልማድ በተወሰነ መንገድ እንነጋገራለን ማለት ነው። People change by three things ይላል። እንግዲህ ሰዎች በሶስት ምክንያቶች ሊለወጡ ይችላሉ። አንደኛው habit ነው ወይም ልማድ የምንለው ነው። ሁለተኛው stories ወይም ትርክት ብለን ልንጠራው እንችላለን። ሶስተኛው study ወይም ጥናት ብለን ልንወስደው እንችላለን ማለት ነው። ስለዚህ ሰዎችን ወይም የሚቀይሩ ነገሮች ልማድ የተለያዩ መልካም ልማዶችን በመውሰድ ህይወታቸውን ወይም እንቅስቃሴያቸውን ሊያጎለብቱ ይችላሉ። አንዳንድ ጊዜ ደግሞ መጥፎ ልማዶችም ደግሞ አሉ። እነዚያ ደግሞ አብረውን ሲሆኑ እኛን ራሳችንን የሚጎዱን መሆኑን መረዳት ያስፈልጋል። ሁለተኛው ትርክት ነው። ትርክትን በመስማት አዎንታዊ የሆኑ ትርክቶች እኛን ይገነቡናል፣ አሉታዊ የሆኑ ትርክቶች ደግሞ ይጎዱናል ማለት ነው። Study በጥናት በትምህርት ሊሆን ይችላል። በምናነብበት ጊዜ አዎንታዊ የሆኑ ነገሮችን ወደ ህይወታችን እንወስዳቸዋለን። አሉታዊ የሆኑትን ነገሮች ደግሞ እንተዋቸዋለን ወይም ከወሰድናቸው እኛን የሚጎዱን ሆነው ይቀመጣሉ ማለት ነው። እና ስለዚህ በሶስት ምክንያቶች ሰዎች ሊለወጡ እንደሚችሉ መረዳት እንችላለን ማለት ነው። እንግዲህ የልማድን አራት ደረጃዎች ስንመለከት በተለይ እያንዳንዱ ልማድ ጥሩም ይሁን መጥፎ በአራት ደረጃዎች ውስጥ ያልፋል። እነዚህን ደረጃዎች መረዳት ልማዶቻችንን ለመቆጣጠር ይረዱናል ማለት ነው። የመጀመሪያው ደረጃ ምንድን ነው? በተለይ ፍንጭ ወይም ምልክት cue የምንለው ነው። የፍንጭ ወይም ምልክት ልማድ የሚቀሰቅስ እንቅስቃሴ የሚቀሰቅስ እንደማለት ነው። ለምሳሌ የስልክ መጮህ፣ ስልክ አለን፣ ስልካችን ሲጮህ ፍንጭ ወይም ምልክት ለሆነ ነገር ምልክት ወይም ፍንጭ እየሰጠን ነው። ወይም የቡና ሽታ፣ የቡና ተፈልቶ የሚሸተን ያ ሽታው የሆነ ፍንጭ ወይም ምልክት ለልማዳችን ይሰጠናል ማለት ነው። ሁለተኛው ደረጃ ፍላጎት ወይም ጉጉት የምንለው ይሄ craving የምንለው ነው። Craving ብዙውን ጊዜ ፍንጩን ተከትሎ የሚመጣው የሽልማት ምኞት ነው። ይህም ማለት ምንድን ነው? ለምሳሌ የስልክ መጮህ፣ ከስልክ መጮህ ወይም ልንሰማ ከምንፈልገው ነገር ጉጉት ያድርብናል፣ ፍላጎታችን ይጨምራል። የማህበራዊ ሚዲያም ከሆነ ደግሞ እንደዚሁ ፍላጎት ለማየት የሆነ notification ካለ ለማየት ጉጉታችን ይጨምራል ማለት ነው። ወይም ደግሞ ቡና ሽታ ሸቶን ፍንጭ ምልክት አግኝተን ከሆነ ደግሞ የቡና ጣዕም ትዝ ይለናል ማለት ነው። አራተኛውን ደረጃ ስንመለከት ተግባር ወይም ግብረ መልስ response የምንለው ነው። ይህ ምኞትን ለማርካት የምናደርገው ትክክለኛው ድርጊት ነው። ለምሳሌ ስልክዎን ማንሳት ሊሆን ይችላል። ስልክ አንስተን ለማውራት መዘጋጀት ወይም ደግሞ ቡና መጠጣት ብለን ልንወስድ እንችላለን ማለት ነው። አራተኛው የልማት ደረጃ ውጤት ወይም ሽልማት የምንለው ነው። ይህ ድርጊቱን ተከትሎ የሚመጣው እርካታ ነው። ለምሳሌ ስልክ አንስተን ስናወራ አዲስ መረጃ ልናገኝ እንችላለን። ወይም ደግሞ የምንሰማው መጥፎ የሆነ መረጃ ሁሉ ሊሆን ይችላል። ቡና ከጠጣን ደግሞ የካፊን ስሜት የሆነ የመነቃቃት ስሜት ሊፈጥር ይችላል ማለት ነው። የስነ ልቦና ዘርፍ ውስጥ ያሉ አንባቢያን በተለይ ደግሞ እነዚህን ቃላቶች ቢያንስ በከፊል ሊረዷቸው ይችላሉ። ምክንያቱም እነዚህ ሀሳቦች በ1930 በቢኤፍ አስከንገፊ ነገር እስከ ገፊ ነገር ወይም ቀስቃሽ stimuli፣ ተግባረ መልስ response እና ሽልማት ወይም ውጤት reward ተብለው ከተብራሩት፣ በቅርብ ጊዜ ደግሞ በቻርለስ ዱሂግ The Power of Habit ውስጥ ምልክት cue፣ ድግግሞሽ outline እና ውጤት reward ተብለው በሰፊው ታዋቂነትን ካገኙ ሀሳቦች ጋር ተቀራራቢነት ያላቸው ሀሳቦች ናቸው። እነዚህ ፍንጭ ወይም ምልክት፣ ፍላጎት ወይም ጉጉት፣ ተግባር ወይም ግብረ መልስ እና ውጤት ወይም ሽልማት የምንላቸው ማለት ነው። እንግዲህ እዚህ ላይ የምንመለከተው ምንድን ነው? You don't rise to level of your goals። በአንድ ጊዜ ከግባችን ልንደርስ አንችልም። You fall to the level of your habit ማለት ነው። ልማድ ነው ወይም habit ነው ከግባችን ላይ ሊያደርሰንም ላያደርሰንም የሚችለው ማለት ነው። ስለዚህ ጥሩ የሆነ ልምድ ያለን ከሆነ ከምንፈልገው ግብ ላይ ልንደርስ እንችላለን። ጥሩ ያልሆነ habit ካለን ደግሞ ለምንፈልገው ግብ መሳካት ጥሩ ምላሽ ላይሰጠን ይችላል ማለት ነው። እንግዲህ ብዙውን ጊዜ Atomic Habit በጄምስ ክሊር የተጻፈ መጽሐፍ አለ። አድማጮች እሱን መጽሐፍ በደንብ ብታነቡት የበለጠ ስለ Atomic Habit ወይም የልማድን ኃይል መረዳት እንችላለን ማለት ነው። እንግዲህ ትንንሽ ልማዶች ትልልቅ ልዩነቶችን ይፈጥራሉ ይላል። እንደዚሁም የዕለት ተዕለት ትናንሽ ለውጦች ማለት ነው በጊዜ ሂደት አስገራሚ ውጤቶችን ያስገኛሉ ማለት ነው። እንግዲህ ትናንሽ ልማዶች እንዴት ትልቅ ልዩነትን እንደሚፈጥሩ ከምስሉ እና ከቁጥሮቹ መረዳት እንችላለን። የአንድን ወሳኝ ቅጽበት ሚና ከፍ አድርጎ ማየት እና በየቀኑ የሚደረጉ የጥቃቅን መሻሻሎችን ሚና ዝቅ አድርጎ ማየት ቀላል ነው። ብዙውን ጊዜ ትልቁ ስኬት ትልቅ ተግባር እንደሚፈልግ አድርገን ራሳችንን እናሳምነዋለን። ክብደት መቀነስ ወይም ትልቅ ቢዝነስ መገንባት፣ መጽሐፍ ወይም ይሁን መደርደር ማሸነፍ ወይም የትኛውንም ሌላ ግብ ለማሳካት ወይም ሰው የሚያወራለትን አይነት መሬት የሚያንቀጠቅጥ ትልቅ ነገር መስራት እንዳለብን በማመን ሁልጊዜ ራሳችንን እናዘጋጃለን። ጥቃቅን ነገሮች በ1% ማሻሻል ግን የማንመኘው እና ለእይታም የማይገባ ነገር ነው። ይሄኛው አይነት የመሻሻል መንገድ ከፍተኛ ውጤት የማምጣት አቅም አለው። በተለይም በረጅም ጊዜ ትንሽ ለውጥ በጊዜ ሂደት የምታመጣው ልዩነት አስደናቂ ነው። ሂሳባዊ ስሌቱ ይህን ነው የሚመስለው። ለአንድ ዓመት ሙሉ በቀን 1% እያሻሻልን ብንሄድ በአመቱ መጨረሻ መጀመሪያ ከነበርንበት በ37% እንሻሻላለን ማለት ነው። እንደዚሁም ደግሞ በተቃራኒው በቀን በ1% ወደ ታች እየሄድን ለአንድ ዓመት ከቆየን ወደ ዜሮ አካባቢ እንደርሳለን። በጥቂት ጅማሮ የተጀመረች ቀጣይነት ያላት ትንሽ መሻሻል ተጠራቅማ ታሪክ ትሰራለች ማለት ነው። እና ከግራፉ የምንረዳው ምንድን ነው? በቀን 1% እየቀነሱ ለአንድ ዓመት መቆየት 0.03% መሻሻል ሊያመጣ እንደሚችል ነው። በቀን 1% እያሻሻሉ ለአንድ ዓመት መቆየት 37.78% መሻሻል እንደሚያመጣ ነው። ይህ የሚያሳየው ትናንሽ ወጥ የሆኑ ማሻሻያዎች ከጊዜ በኋላ እንዴት ትልቅ እድገት እንደሚያመጡ ያስተምረናል ማለት ነው። Surprising power of Atomic Habit ነው። ይህን ከግራፉ መረዳት እንችላለን። 1% በ37.38% እና እንደዚሁም ደግሞ በ0.03% worse መሻሻል እንዴት ማድረግ የባህሪ ወይም የልማድ ለውጥ ማምጣት እንደምንችል ያስረዳናል ማለት ነው። እንግዲህ ብዙውን ጊዜ ስለ ጎል ወይም ስለ ግብና ስለ system ወይም ሂደት እንነጋገራለን እና አራት የሆኑ መሰረታዊ ነገሮችን በዚህ ጉዳይ ማወቅ ይኖርብናል። Winner and loser have the same goal ነው። የሆነ ግብ ያስቀመጠ ለግቡ የሚወዳደሩ አካላቶች ማለት ነው ተመሳሳይ የሆነ ግብ ነው ያላቸው። አሸናፊውም ተሸናፊውም ተመሳሳይ የሆነ ግብ አላቸው። ይህንን የእነሱ ልማድ ነው። ሁለተኛው achieving goal is only the momentary change ነው። ግቡን ሊያሳካ የሚችለው በለውጥ ሂደት ውስጥ ያለፈው ነው ማለት ነው። ሶስተኛው goals restrict your happiness ነው። ብዙውን ጊዜ ግብ ደስታን እንትን ሊል ይችላል። ሂደት ግን ከግብ ሊያደርስህ ይችላል ማለት ነው። Goals are added to long term progress ብለን ልንወስድ እንችላለን ማለት ነው። እና በተለይ ደግሞ ብዙውን ጊዜ ሂደቱን ሳይሆን ውጤቱን ይባላል እና ለሂደቱም ደግሞ ተገቢውን የሆነ ትኩረት መስጠት ያስፈልጋል። የሆነ ግብ ላይ ለመድረስ የሆኑ ሂደቶችን አልፎ ሊሆን ስለሚችል፣ ለምሳሌ አንድ ሯጭ ግቡ ማሸነፍ ነው። ግን ለማሸነፍ ዛሬ ተነስቶ ሮጦ ማሸነፍ አይቻልም። በየቀኑ exercise መስራት አለበት፣ ስፖርት መስራት አለበት። ጊዜ time እየያዘ የሰዓት ማሻሻል አለማሻሻሉን በየጊዜው ማረጋገጥ መቻል ያለበት። እና ስለዚህ ልማዳችን ሁልጊዜ ሂደትን ከግብ ላይ ሊያደርሰን እንደሚችል ያስረዳናል ማለት ነው። ስለ አዎንታዊ ልማድ ድርብርቦሽ እና ስለ አሉታዊ ልማድ ድርብርቦሽ ምን ማለት እንደሆነ እንረዳለን። ጥሩ ልማዶች ማዳበር በህይወታችን ውስጥ አዎንታዊ ተጽዕኖዎች ይፈጥራል። እነዚህ ልማዶች እርስ በእርሳቸው እየተደራረቡ ትልቅ ጥቅም ያስገኛሉ ማለት ነው። እና አዎንታዊ ልማዶች ምርታማነታችን እንዲጨምር ያስችላል። ያ ማለት የተሻለ የጊዜ አጠቃቀም እና ውጤታማነታችን ይጨምራል ማለት ነው። እና ስለዚህ እውቀት ቀጣይነት ያለው ትምህርትና የግል እድገት እንዲኖረን ያስችለናል። ሁልጊዜ ለመማር፣ ሁልጊዜ ክህሎታችን እንዲጨምር አዎንታዊ የሆነ ልማድ ካለን ይሄ እየዳበረ ይመጣል ማለት ነው። ሌላኛው ግንኙነት ነው። ጠንካራና ትርጉም ያለው ግንኙነት እንዲኖረን ያስችለናል ማለት ነው። ሌላው የምናየው ምንድነው? Habit ብዙውን ጊዜ how habit change your identity ነው የሚለው። Habit ኣችን ምን ያክል እኛን ሊቀይረን ወይም ሊለውጠን እንደሚችል ያስረዳናል ማለት ነው። መሰረት ሊያደርግ የሚችለው ምንድነው? ከእንትን ነው የሚነሳው፣ ከ identity ነው ብዙውን ጊዜ የሚነሳው። Identity ምንድን ነው ብለን ስንወስድ ማንነት ብለን ልንጠራው እንችላለን። የባህሪ ለውጥ ደረጃዎችን ማለት ነው። ስለዚህ ማንነት የመጀመሪያው እንትን ለማንነት ትኩረት መስጠት ያስፈልጋል። ሁለተኛው ሂደት ነው። ለሂደት ትኩረት መስጠት ወይም process የምንለው ነው። መጨረሻ outcome ወይም ውጤት ብለን የምንወስደው ነው የሚሆነው። የመጀመሪያው እንግዲህ በተለይ ድርብ ውጤትን መቀየር ነው። ይህ ደረጃ ውጤቶችን በመቀየር ላይ የሚያተኩር ነው። ክብደት መቀነስ ሊሆን ይችላል፣ መጽሐፍ ማሳተም፣ ውድድር ማሸነፍ። የምታስቀምጣቸው አብዛኞቹ ግቦች ከዚህ ደረጃ ጋር የሚያያዙ ናቸው ማለት ነው። ሁለተኛው ድራብ ሂደትን መቀየር ነው። ይሄኛው ደግሞ ልማዶች እና ስርዓትን መቀየር ላይ የሚያተኩር ይሆናል ማለት ነው። የ meditation ስራን መላመድ፣ የአካል ብቃት እንቅስቃሴ ማድረግ፣ በየጊዜው መጻፍ ወዘተ የምትገነባቸው አብዛኞቹ ልማዶች የሚይዙት ከዚህ ደረጃ ጋር ከ process ሂደት ጋር ያለውን ያመለክታል። ሶስተኛው የውስጠኛው ድራብ ደግሞ ማንነትን መቀየር ነው። ይህ ደረጃ የሚያጠነጥነው በእምነቶችህ፣ በአስተያየቶችህና ለራስህ ባለህ ምስል፣ ስለሌሎች ባለህ ሚዛን ወዘተ ዙሪያን ነው ማለት ነው። አብዛኛው እምነቶችህ፣ ግምቶችህ፣ መድሎዎችህ ወዘተ የዚህ ደረጃ መገለጫዎች ናቸው ብሎ መውሰድ ይቻላል። ስለዚህ ለውጤት፣ ለሂደትና ለማንነት ተገቢ የሆነ ትኩረት መስጠት ያስፈልጋል ለማለት ያክል ነው። እንግዲህ ከዚህ ምስል የምንጠቀመው ምንድን ነው? ሁለተኛው outcome based habit እና identity based habit ነው። ውጤት ተኮር ልማድ እና ማንነት ተኮር ልማድ ብለን እንትን ልንለው እንችላለን። Outcome based ወይም ውጤት ተኮር ወይም ውጤት ላይ መሰረት የሚያደርግ ልማድ መነሻው ከየት ነው? ከውጤት ተነስቶ ሂደትና ለማንነት ተገቢ የሆነ ትኩረት መስጠትን ይይዛል። Identity based ስንል ደግሞ ከ identity ወይም ከማንነት ተነስቶ ሂደትን አልፎ ውጤት እንደማምጣት ማለት ነው ማለት ነው። ስለዚህ በተቃራኒው እነዚህን ልማዶች exercise ማድረግ ለውጥ ልናመጣበት እንችላለን የሚል ሀሳብ ስላለው ነው።
አሉታዊ ልማዶች ወይም ድርብርቦሽ የምንላቸው ምንድነው? በተመሳሳይ መልኩ መጥፎ ልማዶች እርስ በርሳቸው እየተደራረቡ አሉታዊ ውጤቶችን ሊያስከትሉ ይችላሉ። ከነዚህ ውስጥ አንዱ ጭንቀት ነው። ጭንቀት ያልተፈለጉ ልማዶች የጭንቀት ደረጃን ይጨምራሉ ማለት ነው። ያልተፈለጉ ልማዶች ወይም አሉታዊ የሆኑ ልማዶች የጭንቀት ደረጃን ከፍ ሊያደርጉ ይችላሉ። አሉታዊ አስተሳሰብ የምንለው ደግሞ አሉታዊ አስተሳሰብ ዘይቤዎችን ያጠናክራሉ ማለት ነው። እንዲሁም ብሶት የማይፈለጉ ውጤቶችን በማምጣት ብሶትን ይፈጥራሉ። ስለዚህ ጭንቀት፣ አሉታዊ አስተሳሰብ እና ብሶት አሉታዊ ልማዶች ድርብርብ ብለን ልንጠራቸው እንችላለን ማለት ነው። ስለዚህ how to build better habit in four simple step ብለን እንትን ያልነው ምንድን ነው? ከጊዜን በአግባቡ በመጠቀም ይሄ ፍንጭ cue ያልነው ፍንጭ፣ ከዛ ጉጉት craving፣ response ምላሽ፣ reward ውጤት ወይም ሽልማት ያልነው ነው። ስለዚህ እነዚህን አራት ደረጃዎችን በመመርኮዝ ነው እንግዲህ የተሻለ የልማድ ኃይልን መገንባት የምንችለው ማለት ነው። One makes it obvious habit scorecard, implementation intention, habit stacking, environment ነው። ስለዚህ ብዙውን ጊዜ habit ን ወይም የተሻለ ልማድን ለመገንባት score card መመዝገብ ያስፈልጋል። እየመዘገብን ያሻሻልነውና ያላሻሻልነውን tick እያደረግን ለውጣችንን በየጊዜው ማየት እንችላለን ማለት ነው። የተደበቀ እምቅ አቅም ደረጃ ወይም ደግሞ ይሄ the plateau of latent potential የሚለው ጽንሰ ሀሳብ ምንድን ነው? በጄምስ ክሊር Atomic Habits በተሰኘው መጽሐፍ ውስጥ ቀርቧል። ይህ የሚያመለክተው ጥረታችን ወዲያውኑ ውጤት የማያመጣበትን ጊዜ ነው። ስለዚህ የተደበቀ እምቅ አቅም የሚባል ነገር አለ። እያንዳንዱ ልማድ የምንፈልገው ውጤት ላይ ቶሎ ላያመጣን ይችላል። ብዙ ሰዎች በዚህ ደረጃ ተስፋ ቆርጠው ያቆማሉ። ነገር ግን እውነተኛው እድገት የሚያመጣው ከዚህ ደረጃ በኋላ ነው። የተደበቀ እምቅ አቅም ደረጃ ስናልፍ ነው ያንን የምንፈልገውን እውነተኛ እድገት የምንለውን የልማድ ኃይል ልንገነባ የምንችለው ማለት ነው። ወጥነት ያለው ጥረት በመጨረሻ ወደ ድንገተኛ ግኝት ያመራል ማለት ነው። ስለዚህ አዲስ አስተሳሰብ፣ አዲስ የሆነ ሰውና ማንነት ሊኖረን ይችላል በዚህን ጊዜ ማለት ነው። እና የአሉታዊ የሆኑ ጎኖቻችንን እና አዎንታዊ የሆኑ ጎኖቻችን አሉታዊ የሆኑ ጎኖቻችንን በመቀነስ አዎንታዊ የሆኑ ልማዶቻችንን ደግሞ በመጨመር በማብዛት ሊሆን ይችላል ማለት ነው። ይሄ ማምጣት የምንችለው habit scorecard እንግዲህ daily habit positive or negative or neutral ብለን እየመዘገብን፣ ለምሳሌ በጠዋት እነሳለሁ፣ ፊቴን እታጠባለሁ፣ ቁርስ እበላለሁ ምናምን እያልን እንደዚህ ዘርዝረን በ24 ሰዓት ውስጥ እያንዳንዱ እንቅስቃሴዎቻችንን ልማዶቻችንን ዘርዝረን አዎንታዊ የሆነውን አዎንታዊ ልማድ እንለዋለን። Negative ወይም አሉታዊ ልማድ የሆነ tick አድርገን negative ን ወደ አዎንታ ለመቀየር ጥረት ማድረግ ይሆናል ማለት ነው። Implementation intention ነው። I will behavior at time in location ነው። ይህንን በተገቢው መንገድ እንትን ማለት ያስፈልጋል ማለት ነው። The habit stair car የምንለው ምንድነው? ደረጃ በደረጃ ልማድን ማሻሻል ብለን ልንይዘው እንችላለን። To make it attractive, temptation building, environment, creative motivation, ritual የሚል አለ። Temptation building የምንለው what is the temptation building ነው። Temptation building something I want to do but really shouldn't ነው። መስራት የምችለው ግን ለምን ብለን ራሳችንን የምንጠይቀው። Something I should do but don't really want to፣ መስራት የምችለው ግን ደግሞ ለምንድን ነው መስራት ያልቻልኩት ብለን ራሳችን የምንጠይቅበት ማለት ነው። Environment ን ስንመለከት እንግዲህ የምንውልበት የምንንቀሳቀስበትን አካባቢ ይወስነናል። Join the culture where your desired behavior is normal behavior። አንዳንድ ጊዜ library ወይም መጽሐፍትን ማንበብ ሊሆን ይችላል፣ ወይም ስፖርት ጂም ቤት በመግባት ልማዶቻችንን ልናሻሽል እንችላለን። መጥፎ ልማዶቻችንን ለመቀነስ ወይም ጥሩ ጎኖቻችንን ለማበረታታት እነዚህን ዘዴዎች መጠቀም እንችላለን ማለት ነው። ጥሩ ልማዶች እንዴት ማዳበር ይቻላል ስንል ጥሩ ልማዶችን ለመገንባት አራት ቀላል ህጎችን መከተል ያስፈልጋል። አንደኛው ምልክት ወይም ግልጽ ማድረግ ነው። ልማድን ለመጀመር የሚያነሳሳው ነገር በቀላሉ እንዲታይ ያድርጉ። ስለዚህ ምልክት ማድረግ ነው። ከየት ተነስቼ የት ላይ እደርሳለሁ ማለት ነው። ሁለተኛው ፍላጎት ሳቢ ማድረግ፣ ልማዱን አስደሳች እና ማራኪ ማድረግ ነው። ለምሳሌ ስፖርት ማዘውተሪያ ቦታ መገኘት ወይም library ቦታ መገኘት፣ ራስን የሚያዝናና ቦታ መገኘት ሊሆን ይችላል ማለት። ተግባርን ቀላል ማድረግ፣ ልማድን ለመፈጸም የሚያስፈልገውን ጥረት ይቀንሱ። ማክበድ አያስፈልግም አንድን ነገር ለመጀመር ማለት ነው። ውጤት አርኪ ማድረጉ ልማድን ከፈጸሙ በኋላ ወዲያውኑ ሽልማት ያግኙ ነው። በምናገኛቸው ልማዶች፣ በምንገነባቸው ባህሪዎቻችን ያንን ልናረጋግጥ ልናይ እንችላለን ማለት ነው። ስለዚህ የምንውልበትን አካባቢ በተገቢው መንገድ ማየት እና መምረጥ ይኖርብናል ልማዶቻችንን ለማስተካከል ማለት ነው። Motivational ritual፣ የሚያበረታታንን ነገር ምንድን ነው ብለን መለየት አለብን ማለት ነው። ስለዚህ እነዚህን ካደረግን ጥሩ የሆነ እንትን ነው። Make it easy ነው። Reduce friction ነው። የሚያደክመንን ነገር መቀነስ። Prime the environment፣ ለከባቢ ላለ ነገር ቅድሚያ መስጠት ነው። 2 minute rule፣ የ2 ደቂቃ ህግ የሚባል አለ። በዛች ሰዓት ማሰብ፣ ራስን ማዘጋጀት ሊሆን ይችላል። Automate your habit ነው። ስለዚህ የልማድህን automate የማድረግ፣ የመቆጣጠር ሁኔታ ሊሆን ይችላል ማለት ነው። Reduce friction ብለን ስንል the law of least effort: in the economy of action, effort is a cost, laziness is built deep into your nature ይላል። ስለዚህ the law of least effort በጣም ቀላሉ መንገድ መምረጥ ነው ያለብን። ድካምን ወይም የሆነ ከባድ የሆነ ነገር ለማቅለል ስንል the law of least effort የሚለውን ተግባራዊ ማድረግ ይጠበቅብናል ማለት ነው። To prime the environment ብለን ስናስብ እንግዲህ ህይወታችንን በተገቢው መንገድ መቀየር ያስፈልገናል ማለት ነው። የት green area አካባቢ ቢገኝ ይሻላል ወይም nature ን በማድነቅ ሊሆን ይችላል፣ ወይም የእምነት ቦታ በመገኘት ሊሆን ይችላል፣ ወይስ ደግሞ ሌላ አማራጭ አለ በማድነቅ ወይም በማንበብ ወይም በመማር ሊሆን ይችላል። እና ስለዚህ እነዛን ጥሩ ልማዶቻችንን የምንገነባባቸውን አካባቢዎች በተገቢው መምረጥ ያስፈልጋል ማለት ነው። መጥፎ ልማዶችን እንዴት ማስወገድ ይቻላል ብለን ስናስብ መጥፎ ልማዶችን ለማስወገድ ጥሩ ልማዶችን ለመገንባት ከሚረዱ ህጎች ተቃራኒውን ማድረግ ነው። ለምሳሌ ምልክት የማይታይ ማድረግ ነው። መጥፎ ልማዱን የሚቀሰቅሱ ነገሮች ከእይታ ያርቁ። ስለዚህ ለምሳሌ አንድ ሲጋራ የሚያጨስ ሰው ሲጋራ ከማጨስ ለማቆም የሚፈልግ ከሆነ ሲጋራና መሰል ከሆኑ ቁሳቁሶች ራሱን ማራቅ እና material ኦቹን ማራቅ ያስፈልጋል። ሲጋራውን ማራቅ ያስፈልጋል። አመዱን፣ የሲጋራውን ብናኝ የሚያራግፍበት እቃ ማራቅ፣ የሚለኩስበትን ሲጋራ መለኮሻ እሳት ማራቅ ሊሆን ይችላል ማለት ነው። ፍላጎት የማይስብ ማድረግ፣ መጥፎ ልማዱን አስቀያሚ ወይም የማይስብ ያደረጉትን ነገሮች ማስወገድ ነው። ተግባርን ከባድ ማድረግ፣ መጥፎ ልማድን ለመፈጸም አስቸጋሪ ያደረጉትን ነገሮች አሁንም እንደዚሁ ማስወገድ፣ ውጤትን የማያረካ ማድረግ፣ መጥፎ ልማዱን ከፈጸሙ በኋላ ቅጣት ወይም እርካታ ማጣት ጋር ካለ ይህንን በተገቢ መንገድ ማስተካከል እንችላለን። ስለዚህ ጥሩ ልማዶችን ለመገንባት ተቃራኒ የሆነውን ነገር ማድረግ ጠቃሚ እንደሆነ። 2 minute rule ብዙውን ጊዜ if you can do it in less than 2 minute, do it now። ከ2 ደቂቃ ያነሰ ጊዜ የምትጠቀም ከሆነ ከዚያም ያነሰ በቃ ለምን አትጠቀምም? ያንን መጥፎ ልማድ የ2 ደቂቃ አስበህ ያንን ልማድ እያሻሻልክ መሄድ ማለት ነው። መጥፎ ልማዶችን እንዴት ማስወገድ ይቻላል ብለን አይተናል። እነዚህን ያየናቸውን ተግባራዊ ማድረግ ይኖርብናል ማለት ነው። የ automate your habit ብለን ስንል እንግዲህ ልማድን automate የመያዝ፣ የመግራት፣ የመምራት ሁኔታ ምንድን ነው? Automatic፣ semi automatic or manual እንትን አለ፣ ከማሽን እንትን ጋር ያገናኘዋል። የኔ habit በየትኛው ነው govern ሊደረግ የሚችለው የሚለውን መርጦ መቆጣጠር ባለብን ልክ ተቆጣጥረን ልማዳችንን መግራት ያስፈልጋል፣ በመቀነስ ማለት ነው። ስለዚህ ወይ manual ላይ አድርጌ ወይ semi auto or automatic ላይ አድርጌ ነው የኔ ልማድ ሊሻሻል የሚችለው የሚለውን አስበን ማስተካከል ያስፈልጋል። ስለዚህ መቀነስ የሚገባንን በመቀነስ፣ መጨመር የሚገባንን ልማድ፣ አዎንታዊ ልማዶችን ደግሞ በማሻሻል automate ማድረግ እንችላለን ማለት ነው። Make it satisfying፣ satisfy ለማድረግ use reinforcement፣ የሚያበረታቱ ነገሮችን ማድረግ፣ habit tracking፣ የልማድ track የሚያደርጉ ጉዳዮችን መመልከት ያስፈልጋል። Use reinforcement ብለን ስናይ ምንድን ነው? Give yourself reward ማለት ለራስህ ሽልማት መስጠት ነው። የሆነ ልማድ ስታሻሽል አንተ ጎበዝ ነህ፣ በርታ ነህ ብለህ ለራስህ ስትሰጠው ያንን ልማድ ባሻሻልክ ቁጥር እና በተውክ ቁጥር ሽልማት ለራስህ መስጠት ያስፈልጋል። ስለዚህ የሆነ ሽልማት ከሰጠህ የረጅም ጊዜ እቅድህን እያሳካህ እንደሆነ መረዳት ያስፈልጋል ማለት ነው። Habit tracking ማለት ምንድነው? One of the most satisfying feeling is feeling of making progress ነው። በሂደት መሙላት ነው። እንግዲህ የሚያስፈልገው ሂደቱን በጠበቀ መንገድ feel እያደረግን፣ እያጣጣምን፣ እየረካን፣ ያንን habit track እያደረግን መጥፎ ልማዶቻችንን በተገቢ መንገድ መቀነስ እንችላለን። አምስቱ ስብዕናዊ ባህሪያት የምንላቸው ከልማድ አንፃር የሰው ልጅ ስብዕና በአምስቱ ዋና ዋና ባህሪያት ሊገለጹ ይችላሉ። እነዚህም እኛን የልማዶች እና ባህሪያት የሚነኩ ናቸው፣ ልማዶቻችንን ማለት ነው። አንደኛው እና የመጀመሪያው ለተሞክሮ ዝግጁ መሆን ነው። For experience ራስን ማዘጋጀት ነው። አዳዲስ ነገሮች ለመሞከር ክፍት መሆን ነው። አዎንታዊ የሆኑ ልማዶችን ለመገንባት፣ መጥፎ የሆኑ ልማዶችን ለመቀነስ ማለት ነው። ለተሞክሮ ዝግጁ መሆን፣ ራስን ማዘጋጀት ያስፈልጋል። ሁለተኛው ጥንቁቅነት ነው። ኃላፊነት የሚሰማውና የተደራጀ መሆን ያስፈልጋል ማለት ነው። ስለዚህ የሆነ መጥፎ ልማድን ለመተው ኃላፊነት የሚሰማ፣ ጠንቃቃ መሆን ማለት ነው። ከሆነ ድብርት ውስጥ ለመውጣት፣ ከሆነ ሱስ ውስጥ ለመውጣት ጠንቃቃ መሆን እና ኃላፊነት የሚሰማው መሆን ያስፈልጋል ማለት ነው። ሌላኛው ተግባቢነት ነው። ከሌሎች ጋር መግባባትን መውደድ ነው። ስለዚህ ማንም ሰው ማለት መጥፎ ልማድ ያለበት ሰው ሌሎች ሰዎች የሚጠሉት ሰው አይደለም። በሌሎች ሰዎች እንደሚወደድ እና ሌሎችን ማግባባት እና መውደድ ያስፈልጋል ማለት ነው። ሌላኛው ስምምነት ነው። ደግና ትብብር ማድረግ ነው። ስለዚህ ለሆነ ጉዳይ፣ ለሆነ መነሳሳት፣ ለሆነ ነገር ለመተው ምን መሆን መስማማት ከራስ ጋር መስማማት፣ ከአካባቢ ጋር መስማማት፣ ከቤተሰብ ጋር መስማማት፣ ከማህበረሰብ ጋር መስማማት፣ እንደ ሀገርም ከሀገር ጋር መስማማት ሊሆን ይችላል ማለት ነው። ሌላኛው neuroticism ነው። ስሜትን አለማረጋጋት ካለ ስሜትን ማረጋጋት ያስፈልጋል ማለት ነው። እንግዲህ በጥቅሉ ስለ ልማድ ኃይል በተወሰነ መንገድ ይህን ያክል ለመግለጽ እንጂ ልማድን the power of habit ወይም የልማድ ኃይልን ለመገንባት፣ የተሻለ ልማድ ኃይልን ለመገንባት ከዚህ የተሻሉ ገለጻዎች ሊኖሩ ይችላሉ። ለእኔ በተረዳሁትና በገባኝ መልክ ስለሆነ ይዤ የቀረብኩት። ስለዚህ አድማጮች በተለይ ደግሞ ከዚህ የተሻለ ነገር አለ የምትሉ ከሆነ አስተያየት መስጠት ትችላላችሁ፣ comment ማድረግ ትችላላችሁ። ከዚያ ባለፈ የዛሬውን ትምህርታችን እዚህ ላይ እናጠናቅቃለን። ያው ሁልጊዜ በተለመደው መንገድ subscribe፣ share፣ like ማድረግ ከእናንተ ይጠበቃል። ይህን እንደምታደርጉ ደግሞ ሙሉ እምነት አለኝ። ስለ